ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ነው። ዮሐና መኮንን ዜናዎቹን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ኢትዮጵያውያን ወጣቶች ወደ ተለያዩ ጎረቤት ሀገራት ተንቀሳቅሰው አረንጓዴ አሻራ ሊያከናውኑ መሆኑ ተገለጸ። በአፍሪካ የኢትዮጵያን ሚና የሚያሳድጉ ሶስት የተለያዩ ሁነቶች የአፍሪካ ቀናት ተብለው እንደሚከበሩ በጠቅላይ ሚኒስትር ጽሕፈት ቤትና በውጭ ጉዳይ ሚኒስቴር የተቋቋመው ብሔራዊ ኮሚቴ ገልጿል። አንዷለም መናን ዝርዝሩን አዘጋጅቶታል፣ እንደሚከተለው ይቀርባል።
በጠቅላይ ሚኒስትር ጽሕፈት ቤትና በውጭ ጉዳይ ሚኒስቴር በጋራ ብሔራዊ ኮሚቴ በሚካሄዱ ፕሮግራሞች የአፍሪካ ቀናት በማለት ተሰይመዋል። የሚካሄዱት ሁነቶች ኢትዮጵያን በአፍሪካ ያላትን ሚና የሚያሳድግ ነውም ተብሏል። የፕሮግራሙ አዘጋጅ ብሔራዊ ኮሚቴ ጸሐፊና በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ማስተባበሪያ ማዕከል አባል አክሊሉ ታደሰ እንዳሉት፣ በዚህ የአፍሪካ ቀናት የመጀመሪያው ሁነት African Fraternity Dinner ሲሆን ፕሮግራሙ በ15 አፍሪካ ሀገራት እንዲሁም በኩባና በደቡብ ኮሪያ ኤምባሲዎች የራት ስነስርዓት ይካሄዳል። በስነስርዓቱ ላይ ሀገራቱ ከኢትዮጵያ ጋር ያላቸውን ትስስሮች የሚያሳዩ ጽሁፎች የሚቀርቡ ሲሆን በሁነቱ ላይም በየሀገራቱ በአምባሳደርነት የሰሩ ኢትዮጵያውያንና የሀገራቱ የቀድሞ ዲፕሎማቶች ይሳተፉበታል ተብሏል። ሁለተኛው ደግሞ ተጽዕኖ ፈጣሪ አፍሪካውያን ወጣቶችና መሪዎች እንዲሁም የማህበረሰብ አንቂዎች የሚሳተፉበት African Prospecting Summit የተሰኘ በአዲስ አበባ የሚካሄድ ጉባኤ መሆኑን አቶ አክሊሉ ታደሰ ገልጸዋል።
በሚቀጥለው ጥቅምት ወር ላይ ነው የሚካሄደው። ከሁሉም የአፍሪካ ሀገራት ተጽዕኖ ፈጣሪ ወጣት መሪዎች የሚታደሙበት summit ነው። ይሄ summit የአፍሪካ Union የ youth version ይሆናል። እንደ አፍሪካ ዩኒየን ሆኖ የወጣቶች version ይሆናል። የሁሉም ሀገራት የወጣት መሪዎቻቸው የሚታደሙበት ነው። Integrated Africa at the Bridge of Abiy Ahmed በሚል መሪ ቃል ይካሄዳል። በዚህ ኩነት ላይ የተሳሰረች፣ ተጽዕኖን መቋቋም የምትችል እና የበለጸገች አፍሪካን ለመመስረት ከወጣት የአፍሪካ መሪዎች ምን ይጠበቃል በሚል መሪ ቃል የሚካሄድ ነው። የስድስት ወይም የሰባት ሀገራት መሪዎች ጽሁፍ ያቀርባሉ። ሁለተኛው እዚሁ መድረክ ላይ አፍሪካን ከባርነት ለማላቀቅ በተደረገው ትግል ውስጥ ልዩ ምልክት ተደርገው የሚታዩ መሪዎች የሽልማትና የእውቅና ስነስርዓት ይሰጣቸዋል፣ በህይወት የሌሉ።
ሶስተኛው አፍሪካዊ ሁነት ኢትዮጵያውያን ወደ ተለያዩ ጎረቤት የአፍሪካ ሀገራት በመንቀሳቀስ አረንጓዴ አሻራቸውን የሚያስቀምጡ ሲሆን ሁነቱ Plant African Fraternity ይባላል። በዚህ ፕሮግራም ላይም ችግኝ ብቻ ሳይሆን የኢትዮጵያን ገጾች የሚንጸባረቅበት የጋራ ብልጽግናን፣ መተሳሰብና ሰላምን ኢትዮጵያን ወጣቶች ይተክላሉ ተብሏል።
ዓለም ትልቅ ችግር ውስጥ የገባበት፣ ትልቅ መከራ ውስጥ የገባበትን የአየር ንብረት መዛባትን መግታት ነው በሂደት። ሁለተኛው ግን የምንተክለው ችግኝ ብቻ አይደለም የሚል መልእክት ይዘው ነው ኢትዮጵያውያን ወጣቶች የሚንቀሳቀሱት። ወንድማማችነትን፣ አንድነትን፣ ሰላምን፣ መተባበርን፣ አብሮ መበልጸግን ጭምር ነው የምንተክለው የሚል መልእክት አለው ማለት ነው። ምልክት እንዲሆን የተፈለገው ችግኝ ነው። አንዱ ኢትዮጵያ ውስጥ የተጀመረውን ንቅናቄ ማስፋት ነው። በሌላ መንገድ ደግሞ ሰላም፣ አንድነት፣ መተሳሰብ፣ በጋራ መበልጸግን ጭምር ነው የምንተክለው ሀገራችሁ ላይ በሚል መልእክት የሚካሄድ ይሆናል ማለት ነው።
ሁነቶቹ የኢትዮጵያ እንደ እናት ለሚያዩ የአፍሪካ ሀገራት የኢትዮጵያ ሚና የሚመልስ ነው ያሉት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል፣ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት የኢትዮጵያ መሪዎች ለአፍሪካ ያላቸውን አስተዋጽኦ ባልታየና ባልተሞከረ መንገድ የተገበረ አጋጣሚ መሆኑን አብራርተዋል።
ይህንን አፄ ኃይለ ሥላሴም አድርገውታል። ይህንን በእነ አቶ መለስ ጊዜም ተደርጓል። በእነ አቶ ኃይለማርያም ጊዜ ተደርጓል። አሁን ደግሞ ያሉት ጠቅላይ ሚኒስትራችን ተመሳሳይ የሚጠበቀውን የኢትዮጵያ ሚና ለአህጉሩ ይዘው መጥተዋል። ነገር ግን this time የተለየ የምናደርግበት የምናይበት angle አለን። እኛ በብዙዎቹ አሁን የተጠቀሱት ያልተሞከሩ ናቸው፣ ያልታዩ ናቸው። እንዲሁ አፍሪካዊ ወንድማማችነት ብለን በአንድ አዳራሽ ከመሪዎቹ ጋር ላይ የተንጠለጠለ፣ ከሚኒስትሮቹ ጋር አለዛ ከአምባሳደሮቹ ጋር የተንጠለጠለ ነበር። አሁን ግን ተቀራርበን በወጣቶች ደረጃ፣ በምሁራን ደረጃ፣ በቀድሞ ባገለገሉ ሰዎች ደረጃ ምንም ግንኙነት አልነበረም። ይሄ አንዱ ልንሸፍነው የሚገባ ክፍተት ነው።
የመንዝ ጌራ ምድር ወረዳና የመሀል ሜዳ ከተማ አስተዳደር ለኢትዮጵያ መከላከያ ሰራዊት የአይነት ድጋፍ አደረጉ። የውስጥ አንድነትን አጠናክሮ በማስቀጠል የአካባቢን ሰላም ከመጠበቅ ጀምሮ የሚደረገው ሁለንተናዊ ድጋፍ ወደፊትም ተጠናክሮ ይቀጥላል ተብሏል። ደጀኔ በቀለ ተጨማሪ አለው።
አሸባሪው ወያኔ የአማራና የአፋር ሕዝብን በስነ ልቦናና በምጣኔ ሀብት ለማዳከም ከፍተኛ ጥረት እያደረገ ነው። እንደ ሀገርም ሁለንተናዊ ኪሳራ እያደረሰ እንደሆነ ይታወቃል። ሕዝቡም የሽብር ቡድኑ ህልውና እንዲያከትም በግንባር ከመሰለፍ ጀምሮ የደጀንነት ተግባሩን አጠናክሮ ቀጥሏል። አቶ አሳልፍ ወርቁ በመንዝ ጌራ ምድር ወረዳ የፀሐይ ሲና ቀበሌ አስተዳዳሪ ናቸው። የቀበሌውን ነዋሪዎች በማስተባበር ግንባር ላይ ለተሰለፈው ጥምር ጦር የእርድ እንስሳ ሲገዙ ነው ያገኘ ናቸው። አቶ አሳልፍ እንደሚሉትም የቀበሌው ሕዝብ ከዚህ ቀደም ጠንካራ የደጀንነት ተግባር ፈጽሟል። ግንባር ከመሰለፍ ጀምሮ የጠላት ህልውና እስኪያከስም ድረስ ተግባሩ ተጠናክሮ እንደሚቀጥልም ተናግረዋል።
ማህበረሰቡ ምንም አይነት ችግር የለበትም። የቀበሌ ከአሁንም ቀደም ሁለት በሮችና አራት ሙክቶች ገዝተን ራያ ቆቦ ወስደናል። በወረዳችን አማካኝነት የምግብ እህልም በገንዘብም እያዋጣ ብዙ ጊዜ ሲደግፍ ቆይቷል። በአካውንት እያስገባ ገንዘቡን አሁንም ለመደገፍ ቁርጠኛ ነው። የክልሉን የዞኑንና የወረዳውን መንግስት ተልእኮ ነው የሚፈልገው። ለመደገፍ አሁንም ዝግጁ ነው ህዝባችን። በህይወት መስዋዕትነትም በገንዘብም ቁርጠኛ ነው እንደ ፀሐይ ስና ቀበሌ።
በተመሳሳይ መላው የመሀል ሜዳ ከተማ አስተዳደር ህዝብ ለጥምር ጦሩ ድጋፍ አድርጓል። የከተማ አስተዳደሩ ምክትል ከንቲባ ሳምራዊት ምስራቅ እንዳሉት ህዝቡ የአካባቢውን ሰላም በተደራጀ አግባብ እየጠበቀ ይገኛል። ለዘማች ቤተሰቦችም አስፈላጊውን እርዳታ እያደረገ ነው።
በማያዳግም ሁኔታ እስከ መጨረሻው ድረስ ይሄ ወራሪ አሸባሪ ኃይል እንዲጠፋ ህብረተሰቡ ፍላጎት አለው። በገንዘብ እና በአይነት ነው የሰበሰብነው። ግንባር ላይ ላሉ በጎች፣ በሶ እና ውሃ ድጋፍ አድርገናል ለአንድ ጊዜ ማለት ነው። እዚህ ደግሞ በየቀበሌው ሰላም አስከባሪ ሚሊሻዎች ስላሉን ለነሱ ቤተሰብና ግንባር ላይ ለላክናቸው ሚሊሻዎች የሚሆን ሀብት በአይነት አሰባስበን ለቤተሰቦቻቸው ለበዓል መዋያ የሚሆን ድጋፍ አድርገናል ማለት ነው። ይሄ በገንዘብ ሲተመን ወደ 82,000 ብር የሚደርስ ድጋፍ ያደረግንበት ሁኔታ ነው ያለው።
የመንዝ ጌራ ምድር ወረዳ ዋና አስተዳዳሪ ኃይሌ ሽጥላ እንዳሉት ጠላትን ለመመከት በስነ ልቦና፣ በትጥቅና በስንቅ በቂ ኃይል ተዘጋጅቷል። ህዝቡም በየቀበሌው ለጥምር ጦሩ የሚያደርገውን ድጋፍ አጠናክሮ ቀጥሏል።
ሊመክት የሚችል በቂ ኃይል የማዘጋጀት ስራ እየተሰራ ነው ያለው። በዚህ ረገድ ወረዳችን በቂ ኃይል አዘጋጅተናል። ጠላትን መመከት የሚችል በስነ ልቦናው፣ በትጥቅ፣ በስንቅ የተደራጀ ኃይል አደራጅተናል። መንግስት በሚሰጠው አቅጣጫ መሰረት ይህ ኃይል ወደ ግንባር መንቀሳቀስ ካለበት አንቀሳቅሰን ተገቢውን መከላከል ስራ ለመስራት ህልውናችንን ለማረጋገጥ እየሰራን ያለ ነው።
ከዚህ ጎን ለጎን የልማትና መልካም አስተዳደር ስራዎችን ማሳለጥ ወቅታዊ ተግባር ነው። የግብርና ስራዎችን በተገቢ መንገድ ከመከታተል ጀምሮ በሽብር ቡድኑ የወደሙ ተቋማትን መልሶ የማደራጀት ተግባራት ተጠናክረው ቀጥለዋል።
እስካሁን ያለው የሰብል ሁኔታ በጥሩ ሁኔታ ላይ ነው የሚገኘው። በተመሳሳይ ቅድም እንዳልኩ ወራሪው ኃይል አካባቢያችን ውስጥ ገብቶ በነበረበት ወቅት ያደረሳቸውን ጥፋቶች መልሶ ማህበረሰቡ እንዲገነባቸው የማድረግ፣ የፈረሱ ተቋማት ተገንብተው ብዙዎቹ አሁን እየተጠናቀቁ ነው ያሉት። የፈረሱ ትምህርት ቤቶች ነበሩን፣ ተቋማቶች ነበሩን። እነሱ ግንባታቸው እየተጠናቀቀ በተሻለ የልማትና የመልካም አስተዳደር ስራ እንቅስቃሴ ውስጥ ነው ያለ ነው። በሚቀጥለው ዓመት የማዳበሪያ እጥረት እንዳይገጥመን ከወዲሁ የተፈጥሮ ማዳበሪያ ወይም ኮምፖስት ዝግጅት ተጀምሯል።
የጠላትን ህልውና በማክሰም ሂደቱ ኢትዮጵያውያን የጀመሩትን ርብርብ አጠናክረው እንዲቀጥሉም ጥሪ ቀርቧል።
በሰሜን ሸዋ ዞን የኤፍራታና ግድም ወረዳ በሽብር ቡድኖቹ ሸኔና ወያኔ ውድመት የደረሰባቸውን ቤቶች መልሶ በመገንባት ለተጠቃሚዎች አስተላለፈ። ቀጠናው ትናንት የደረሰበትን ጥቃት በመመከት መልሶ የልማት ተግባራትን ማከናወን መቻሉ ከተደማመጥን ጠላቶቻችንን ማሸነፍ እንደምንችል ያሳየንበት ነው ብሏል የሰሜን ሸዋ ዞን አስተዳደር። ኤልያስ ፈጠነ ዝርዝሩን አዘጋጅቶታል።
አሸባሪ ቡድኖቹ ህወሓትና ሸኔ በተደጋጋሚ ጥቃት በመፈጸም ከፍተኛ ውድመት እንዲደርስ አድርገዋል። በሰሜን ሸዋ ዞን ይፋት ቀጠና የኤፍራታና ግድም ወረዳና አካባቢው በዚህ ጥቃት ሰለባ የሆነ ሲሆን የደረሰው ውድመት ከፍተኛ እንደነበረም በወረዳው የካራ ቆሬ ቀበሌ ነዋሪዎች ይናገራሉ።
ውስጡ በተጠራቀመው ሽኒ ወይንም ደግሞ አካባቢ ውስጥ ባለው ጠላት፣ የኢትዮጵያ ሙሉ ጠላት የሆነ በዚህ ተሰግስጎ እስካሁን ድረስ ውጊያ በእኛ ላይ ፈጽሞ ባለን በምንኖርበት ቀበሌ ላይ መጥቶ የውድመትን ክስተት ከስቶብን ሄዷል።
ካራቆሬ የነበረ ውድመት በጣም አሰቃቂ፣ በጣም ዘግናኝ ነበረ። እግዚአብሔር ይመስገን ያው እስከዚህ ደርሰናል። ያው ቤቶቻችንም ተቃጥለዋል።
የቤት ቃጠሎ ነው የደረሰው። በዚህ ቤት ቃጠሎ ብዙ በርካታ ንብረት ወድሟል። ቤቶች እንደሚታዩት ከ200 በላይ ቤቶች ተቃጥለዋል።
ያው አሁን መልሶ ቢገነቡ ማለት ነው።
አሁን ላይ በጥቃቱ የወደሙ ተቋማትን መልሶ የመገንባት ስራ እየተከናወነ ነው። በኤፍራታና ግድም ወረዳ እየተከናወኑ ከሚገኙ ተግባራት አንዱ የወደሙ ቤቶችን መልሶ የመገንባቱ ስራ ነው። በወረዳው 1000 የሚጠጉ ቤቶች ሙሉ በሙሉ የወደሙ ሲሆን አሁን ላይ ግማሽ ያህሉን መልሶ መገንባት ተችሏል። የዚህ አካል የሆነውና ከ150 በላይ የተጠናቀቁ ቤቶችን ለነዋሪዎች የማስተላለፍ ስራ ተሰርቷል። የኤፍራታና ግድም ወረዳ ዋና አስተዳዳሪ ችሮታው ባሳዝን
ከእነዚህ 436 ቤቶች ውስጥ 152 የሚሆኑት በካራቆሪ ቀበሌ የተሰሩ ሲሆን ከአሁን በፊት በምረቃ ፕሮግራሙ ላይ የቁልፍ ርክክብ የተደረገላቸው 31 ቤቶች በካራቆሪ፣ 20 ቤቶች በቆሪሜዳ በድምሩ 51 በሸዋ ሰላምና ልማት ማህበር የተሰሩ ሲሆን ቀሪዎቹ ዛሬ ለምረቃ የበቁት 121 ቤቶች ደግሞ በህብረተሰብና በመንግስት ሙሉ ተሳትፎ የተሰሩ ናቸው።
እነኚህ ቤቶች በመንግስት፣ መንግስታዊ ባልሆኑ ተቋማትና በህብረተሰቡ ትብብር የተገነቡ ናቸው። ለዓመታት በስቃይ ቆይተናል የሚሉት የካራቆሬ ነዋሪዎችም አሁን ላይ ተገንብተው በተሰጣቸው ቤቶች መኖር መጀመራቸውንና መደሰታቸውንም ለአማራ ሚዲያ ኮርፖሬሽን ተናግረዋል።
የአካባቢያችን ተወላጅና የሀገራችን ነዋሪ የሆኑ የወገናችን መንግስት ተባብሮ አፍረን አንቀርም፣ ጠላት ያጠፋውን መልሰን ገንብተን ለወገናችን ደስ እናስብላለን ብሎ ገንብቶልን ዛሬ ደስታችን እየተካፈልን በደስታችን ላይ እንገኛለን።
በጣም በጣም ደስ የሚል ነው። እኔ ራሱ በጣም በቃ ደስታዬን ለመግለጽ በጣም ያዳግተኛ። እግዚአብሔር ይመስገን እኔም አንዷ ተጎጂ ነኝ።
ሁሉም የተቃጠለበት ብቻ ሳይሆን ያልተቃጠለበትም እዚህ አካባቢ ህብረተሰብ በጉልበቱም በእውቀቱም የተቻለውን ነገር አድርጓል። ህብረተሰቡ ደግሞ አሁን ወደ ነበረበት በመመለሱ ትልቅ ደስታ ነው የሚሰማው።
በቤቶች ርክክብ ወቅት የተገኙት የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ መካሻ አለማየሁ ትላንት በርካታ ችግሮችን የተጋፈጠው ቀጠናው ከችግሮቹ አገግሞ መሰል የልማት ተግባራትን ማከናወን መቻል ሀገርን ለማፍረስ ለሚታተሩት የሽብር ቡድኖች ጠንከር ያለ መልእክት የሚያስተላልፍ ነው ብለዋል።
ይፋት በተደጋጋሚ የጸጥታ ችግር የሚገጥመው በልማት የተጎዳ በትብብር ግን ማለፍ የምንችለው ችግር እንደሆነ ከነዚህ ከሚመለከታቸው አካላት ጋር በተደጋጋሚ ውይይት አድርገናል። ከእናንተ የሚጠበቀው በየደረጃው ላለው አመራር ቅን ሆኖ በትብብር ከዞን እስከ ቀበሌ ድረስ ተናበን በጋራ በተባበረ ክንድ የይፋት መሰረታዊ ጥያቄዎች እንዲመለሱ በትብብር እንድንሰራ በዚህ አጋጣሚ ጥሪ ላቀርብላችሁ ፈልጋለሁ።
ሸኔና ህወሓት ጥምር በመፍጠር ሀገርን ለማፍረስ እየሰሩ ናቸው ብለዋል ዋና አስተዳዳሪው። ይህንን የሽብር ቡድኖችን ህልም ማምከን የሚቻለው በተባበረ ክንድ ስለሆነ ሁሉም የበኩሉን ይወጣ የሚል መልእክትም አስተላልፈዋል።
አደራ እምላችሁ ዛሬ የውስጥ ሰላማችን አስጠብቀን ዋናው ግንባር ላይ እናተኩር። ዋናው ግንባር ውጤታማ ከሆነ ሸዋ ይከበራል። ጠላት ወደ መሀል ሸዋ በመጣ ጊዜ አዋርዶ ነው የተመለሰው። ክብራችን ዝቅ አድርጎ ነው የተመለሰው። እኛ ምን ጎሎን ነው መሀል ሸዋ እስከሚመጣ ድረስ ጠላትን እድል የፈጠር ነው ብለን በተሟላ ቁጭት ሎጂስቲክ በመሰብሰብ ሚሊሻ ወደ ግንባር በመላክ መከላከያ በመመልመል ሸዋ ማስከበር አለብን፣ አማራ ማስከበር አለብን፣ ኢትዮጵያ ማጽናት አለብን።
በወረዳው ተገንብተው የተጠናቀቁ ቤቶች አሁን ላይ መሟላት የሚገባቸው የመሰረተ ልማት ዝርጋታዎችና ተጓዳኝ ጥያቄዎች በአጭር ጊዜ ምላሽ እንዲሰጣቸውም ይደረጋል ተብሏል።
ዓለም አቀፍ የጥራት ደረጃውን የጠበቀ የእንስሳት መኖን ለአርብቶ አደሩ በተመጣጣኝ ዋጋና ቀጣይነት ባለው መልኩ ተደራሽ ለማድረግ እንደሚሰሩ በዘርፉ የተሰማሩ ተቋማት ገለጹ። በመንግስት፣ በህብረት ስራ ማህበራትና በግሉ ዘርፍ መካከል የተሰናሰነ ግንኙነት በመዘርጋት የእንስሳት መኖ ዋጋ እንዲረጋጋ ያግዛል ተብሎ ተስፋ የተጣለበት የስምምነት ፊርማ ተደርጓል። ድለሳ መንግስቴ ዝርዝሩን አዘጋጅቶታል።
የተለያዩ ዓለም አቀፍ ጥናቶች እንደሚያሳዩት ከህዝብ ቁጥር መጨመርና ከከተማነት መስፋፋት ጋር ተያይዘው ባሉ የኢኮኖሚ እንቅስቃሴዎች የእንስሳት ሀብት ዘርፍ እያደገ ነው። ይህም በፍጥነት እየጨመረ ለሚሄደው የእንስሳት ምርቶች ፍላጎት ምላሽ ለመስጠት ዘመኑ የሚጠይቀውን የእንስሳት መኖና አመጋገብ መከተል አስፈላጊነቱ ለድርድር የማይቀርብ ጉዳይ ነው። ሀገራችንም ያላትን የእንስሳት ሀብት ለመጠቀም በፋብሪካ ተመጥኖ የተቀነባበረ መኖ ድርሻ አነስተኛ ከመሆኑ አንጻር የምርት ጥራት ደረጃ ለማሻሻል፣ ምርታማነትን ለማሳደግና ሊከሰት የሚችለውን የዋጋ መናር ተጽዕኖ ለመፍታት የሚያስችል የመግባቢያ ስምምነት በግብርና ሚኒስቴር፣ በኢትዮጵያ ህብረት ስራ ኮሚሽን፣ በክልል ግብርና ቢሮ፣ በክልል ህብረት ስራ ማስፋፊያ ኤጀንሲና ኤምኤስኤ ቢዝነስ ግሩፕ መካከል ተፈርሟል። የመግባቢያ ሰነዱን ከአምስትዮሽ ስምምነቱ በተጨማሪ ከአማራ፣ ኦሮሚያ፣ ደቡብ፣ ሀረሪና ሲዳማ የተመረጡ ዩኒየኖች ከኤምኤስኤ ጋር የፈጸሙ ሲሆን ከእነርሱ መካከል አሚኮ አስተያየታቸውን የሰጡ ተወካዮች ስምምነቱ ተጠቃሚ እንደሚያደርጋቸው ይናገራሉ።
እኛ ውስን የመኖዎችን ነው የምናመርተው። ይሄ ተቋም፣ ይሄ ድርጅት ከ25 በላይ ምርቶችን ነው የሚያቀርበው። ሰው በጣም በርካታዎቹን እኛ ማናመርታቸውን ከዚህ ውል ስምምነት እንወስዳለን።
በዛ ላይ ከፍተኛ የሆነ ጥራት ያለው ምርት የሚመረትበት ዘመናዊ ቴክኖሎጂን የተገጠመለት ስለሆነ ባለሙያዎቻችን ከፍተኛ የሆነ ልምድ የሚያገኙበት፣ ቴክኖሎጂ ልውውጦች የሚከናወኑበት እንደሆነ ይታሰባል።
በሀገራችን ላይ ያው የእንስሳት መኖ እጥረት ስላለ እሱን ይፈታልናል ብለን ነው እኛ የምናስበው። አንድም ደግሞ የከብት ብዛት እንዳለን ሁሉ ምርቱ በጣም ዝቅተኛ ነው። ያ ምርት ከፍተኛ ምርት እንድናገኝ ይረዳናል ብለን ነው የምናስበው።
የኤምኤስኤ ቢዝነስ ግሩፕ ባለቤት ዋና ስራ አስፈጻሚ አቶ ሙሉ አለም አለነ በበኩላቸው መኖን በጥራትና ባልተቆራረጠ አኳኋን የማምረት ኃላፊነት አለብን ብለዋል።
ድርጅታችን ኤምኤስኤ ቢዝነስ ግሩፕ ከተሰማራባቸው የንግድ መስኮች አንዱ manufacture ሲሆን ከ manufacture ኡ ዘርፍ ደግሞ livestock ኡ ላይ በከፍተኛ ክፍተት ያለበት የመኖ እጥረትን ለመፍታትና ሀገራችን በቀንድ ከብት አንደኛ ናት። በአቀንጭር አረም ደግሞ ህመም ደግሞ የመጀመሪያውንም በአፍሪካና ለአንድ ሕፃን አንድ ብርጭቆ ወተትና አንድ እንቁላል በሚል መርህ በኢትዮጵያ የመጀመሪያ በምስራቅ አፍሪካ ተወዳዳሪ የሆነ በ mesh ና በ pellet የሚያመርት የእንስሳት መኖ ፋብሪካ ግንባታውን ጨርሰን ወደ ስራ ስንገባ የስርጭት አድማሱ በርካታ ችግሮች አሉበት። ከጥረቱ ባሻገር በርካታ ችግሮች አሉት። አንዱ በርካታ ተሳታፊ ያለበትና በዚያ ምክንያት የዋጋ ንረት የሚፈጥር፣ ሁለተኛ quality ውን የሚያወርድ፣ ሶስተኛ ደግሞ artificial እጥረት የሚፈጥር በመሆኑ እነዚህን ችግሮች ለመፍታት እንደ ግለሰብ የአቅማችን create አድርገን ይህ የስርጭት ስርዓት መስመር ይዞ ተደራሽነት ኑሮት ከአርሶ አደሩ ላይ value add አድርጎ ምርትን የሚጨምርበት፣ ዋጋ የሚያገኝበት፣ ውጤታማ አርሶ አደሩን የሚያደርግበት ነገር ለመስራት ነው ስርጭቱ በእነሱ በኩል እንዲሰራጭ ያደረግነው።
በስምምነቱ ላይ የተገኙት በግብርና ሚኒስቴር የኢንቨስትመንትና ግብዓት ዘርፍ ሚኒስቴር ዴኤታ ክብር ዶክተር ሶፊያ ካሳ ስምምነቱ ተደራሽነት ያለው፣ ብዙ ሰንሰለት ያልበዛበት፣ ተጠቃሚዎችን በትክክለኛ ዋጋ እንዲያገኙ ያግዛል ብለዋል። በሌላ በኩል ስምምነቱ የመኖ ችግር ለመፍታት ከማገዙም በላይ አዳዲስ የስራ ዕድሎችን ይፈጥራል፣ የግብይት ተዋናዮችን በቀጥታ እንዲገናኙ ምቹ መደላደል የሚፈጥር ልዩ የመግባቢያ ፊርማ ነው ያሉት ደግሞ የህብረት ስራ ማህበራት ኮሚሽን ምክትል ኮሚሽነር አቶ አብዲ ሙመድ ናቸው።
ኤምኤስኤ ግሩፕ ባህር ዳር ላይ ትልቅ ግዙፍ የሆነ ፋብሪካ ገንብተዋል። ይህ ፋብሪካ ሲገነባ ምርት ማምረት ጀምረዋል። እንደ ትልቅ ጥያቄ የተነሳው ግን የግብይት ስርዓቱ ምንድን ነው መሆን ያለበት የሚለውን ነው። ዛሬ ላይ ያያችሁት እንግዲህ በርካታ actor ኦች ሊኖሩ ይችላሉ። ለማስጀመሪያ ያክል ግን ከፋብሪካው ቀጥታ ዩኒየኖች ገዝተው ለተጠቃሚዎች ማድረስ እንዲችሉ በሚል የተዘጋጀ የመግባቢያ ስምምነት ነው።
ትልቁ role ግብርና ሚኒስቴር ወስዷል። ሁለተኛ የእኛ role ደግሞ እነዚህ ህብረት ስራ የተደራጁ ህብረት ስራ ማህበራቶችን የተሻለ ውጤታማ እንዲሆኑ ክትትልና ድጋፍ እናደርግላቸዋለን። ውላቸው ቀጣይነት ያለው እንዲሆን እናደርጋለን ማለት ነው።
ዲላ ዩኒቨርሲቲ እዚህ ያለውን ኢትዮጵያዊ ህብረ ቀለም በምን ልክ ይረዳዋል?
በብዙ ህብር ያጌጠች
የማልማትና የመደገፍ ተግባሩንስ
በስፋት የምንሰራባቸው ሶስት ተቋማት አሉ።
በምን ልክ እያየና እያጠና ነው ያለው?
ዓለም መጥቶ ሊማርበት የሚችል
ዲላ ዩኒቨርሲቲ እዚህ ያለው ብዝሃነት፣ እዚህ ያለው አብሮነት ጠንክሮ እንዲሄድ ምን ያክል አስተዋጽኦ አለኝ ብሎ ያምናል?
ዲላ ዩኒቨርሲቲ Zero Plan የሚባል የተማሪዎች ፕሮግራም አለ። የተፈጥሮ ጥበቃ ጥበብ በጌዲዮ ዞን አለ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ስለ አብሮ ቆይታችሁ ምስጋናችን ከልብ ነው። ጤና ይስጥልን።